በቃ ይኸውልህ ክብር ነው። ረጅም አጫወትን ይበቃሃል። ለአንተ ክብር ነው። ከኛ ጋር ራሱ እዚህ ጋር
እንዴት ልቅጣ? እኔ እኮ ታሳዝነኛለህ። እንዴት ልቅጣ?
ይበቃሃል። ራስህን ቅጣ መጀመሪያ ችጋራ።
እንደምን ቆያችሁ? እንደምን አላችሁ? ሁሉ መልካም ነው። በዛሬ ቪዲዮአችን አሪፍ አሪፍ የተመረጡ ምርጥ ምርጥ ቪዲዮዎች አዘጋጅቼላችኋለሁ። እንደዚሁም የተላኩልኝም ቪዲዮዎችንም አካትቻለሁ። አዳዲስ ነገሮችም ይኖሩናል። I hope ትንሽ ተጠፋፍተናል። እንግዲህ ከዚህ በኋላ ላለመጠፋፋት እንሞክራለን። ይቅርታ ይደረግ። ነገር ግን subscribe ያላደረጋችሁ subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየት፣ comment ማድረግ ከፈለጋችሁም comment section ኑ ላይ ቁጭ ቁጭ አድርጉልኝ። ቪዲዮውን ደግሞ ከተመቻችሁ like ማድረግ እንዳትረሱ፣ ለሌሎችም share ማድረግ ቤተሰባዊነት ምኞት ነው። ታዲያ ለዛሬ ምን ምን ተዘጋጅቷል? አብረን ዘና ፈታ የምንልባቸውን የተመረጡ ቪዲዮዎችን እየተመለከትን እስከ ቪዲዮ ማብቂያ ድረስ አብረን እንጓዛለን። ብቻ ግን ቪዲዮውን ሲመቻችሁ like ማድረግ አትርሱ። አዳዲሶች እንኳን በደህና መጣችሁ ወደዚህ ቻናል ማለት እፈልጋለሁ። በጣም ጭብጨባ ያንሳችኋል፣ ጭብጨባ ያንሳችኋል። ለዛሬ የተዘጋጁትን ቪዲዮዎች አብረን እየተመለከትን ሀሳብ አስተያየት እንሰጥበታለን። እናንተ በ comment section ላይ ሀሳባችሁን መግለጽ ትችላላችሁ። እኔ ሀሳቤን እዚህ ጋር ግልጽ አደርጋለሁ። እኔ እንደተለመደው ያው earphone ኤን ጥልቅ እስከማደርግ ድረስ እናንተ ቪዲዮ like እያደረጋችሁ እንድትጀምሩ ጋበዝኳችሁ። እስከ ቪዲዮ ማብቂያ ድረስ አብረን እንቆያለን። ሀሳብ አስተያየታችሁን ጻፉልኝ።
Soddaan bashannana. Qarina fayyana. Gandee istoorii safara. Warroolii xawwala. Gatiin qannasa. Kunis baatin jala. Gandee nami sarrabbashe. Bilishaa tawwala. Isaayyuu shaqala. Jirtiita dambala. Torba karakana.
ሰላም አብዲ።
ሰላም ነው ዶክተር።
ውጤቱ ደርሷል።
ውጤቱ የደረሰ?
አዎ፣ ጠንከር ማለት አለብህ።
ምንድን ነው? ጠንከር እላለሁ።
መበርታት አለብህ።
እበረታለሁ። ምንድን ነው? Positive ምናምን ነው?
አይደለም።
እና ምንድን ነው?
ካንሰር ሆኗል።
ካንሰር?
እሺ፣ በጣም ያሳዝናል።
የአፍታም በሽታ ያዘኝ።
አንድ 15 ቀን አለ።
በዚህ ድህነቴ 15 ቀን ይቀረኝ ለመሞት ነው?
ለመሞት።
ልሞት እኔ?
አዎ፣ በቃ ጠንከር በል። የንስሐውም የምኑም ጊዜ አለ። ከዚህ ህይወት ደግሞ ይሻላል ማረው።
እሱም ይሻላል።
አይዞህ በቃ አይዞህ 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 አይዞህ።
እኔን ገፈኝ አንተ?
አዎ ገፋው።
እኔን?
አዎ ምን ልትሆን
ደግሞ አንተ እንዳገላግለኝ ተውኝ፣ ተውኝ እንዳገላግለኝ። እንኳን የምሞትበትን ቀን አወቅኩት እንጂ ገድለዋለሁ። አብረኝ ትሞታለሽ። ታውቃለህ እኔን ከ15 ቀን በኋላ እንደምሞት ካንሰር ተገኝቶብኛል። ማንንም አልሰማም። አንተ ምን የሰፈሩ ጉልቤ ስለሆንክ ነው?
ተው እባክህን እስኪ ረጋ በል ረጋ በል።
ልፈራ መስሎ ነው። Hello ዶክተር፣ በስም ስህተት ነው።
ልቀቀኝ።
እንዴት ዶክተር?
ልቀቀኝ።
እሰፈሩ ጉልቤ ጋር አነጋግተኝ።
የምትለው?
ኧረ ዶክተር በእናትህ check አድርግልኝ ደግመህ።
ምንድን ነው የምትለው? አሁን
ትሞታለህ ብለኝ እሰፈሩ ጉልቤ ጋር
ልቀቀኝ አንተ ልቀቀኝ። ምንድን ነው የምትለው?
ኧረ እንደገና check አድርግልኝ።
ምንድን
ወንድሜ ትሞታለህ በለኝ። ተው በእናትህ።
ምንድን ነው የምትለው?
ዘጋብኝ።
ምንድን ነው ያልከው? ድገመው።
መሞት መስሎኝ ነው። ይቅርታ።
ቅድም ያልከውን።
ኧረ ይቅርታ፣ መሞት መስሎኝ ነው።
ድገመው።
ዶክተሮች ግን ለምንድን ነው የምታነካኩን ከሰዎች ጋር? በቃ ትሞታላችሁ ካላችሁ ስህተትም ቢሆን አትንገሩን፣ የምር አትንገሩን፣ ደግማችሁ አትንገሩን። በቃ እኛ almost መጀመሪያ ችግር ውስጥ ገብተናል። ልጁን ካስገደላችሁት በኋላ መሞጫ ቀኑን ከተነገረው በኋላ ስህተቱን ከነስህተቱ እንያዘው፣ ከቻልም ማሻሻያ ባናደርግ ጥሩ ነው።
በላቸው ነገ ትዳር ትይዛለህ፣ ልጅ ትወልዳለህ። ናሆምም እንደዛው እኔም እንደዛው። ለነገ ስማኝ፣ አንተ ከፈለክ አትውለድም ውለድም አይመለከተኝም። ግን ወደድክም ጠላህም ከአሁን በኋላ እኔ ላይ የምትቀልዱትን ቀልድ ገደብ ያለው ገደብ ካለፍክ ታቆማለህ። እዚህ ጋር የመጨረሻ ንግግሬ ነው፣ እንዳትደግሙት። በቃ game አርፋችሁ ተጫወቱ። ፍቱኝ በቃ።
ምንድን ነው ዝም ብለህ የምታወራው? ራስህን የሆነ ቦታ አትስቀል።
እናትህ
ተረጋጋ።
ይስቀል ናኦሚ፣ ይስቀል፣ ናኦሚ ይስቀል፣ ይስቀል።
ማነህ?
የሀገራችን ባንዲራ ራሱ እኮ
እስቲ ተው አታናግረን። ማነህ አንተ? ተረጋጋ እንዴ! እንኳን አንተ የሆነ ቴዲ አፍሮ እንኳን እንደዚህ አላለም።
ኧረ መድኃኒዓለም፣ ኧረ መድኃኒዓለም፣ እንዴ ከአንተ በላይ እኔ ለሰው ዝቅ ያልኩ ልጅ ነኝ።
በቃ ዝቅ ያልክ ልጅ ከሆነ አትንበላጠጥ።
በቃ ስራዬን ብዙ ወጪ አውጥቼ የምሰራበት ስራ ስለሆነ እንዳትናገሩት። አሰሙም እንዴ?
አንተ የቲክቶክ gamer ላይ አልቀለድክም፣ እኛ ላይ አልቀለድክም። ምን አባ እስከ አሁን ቲክቶክ game ነው የምትጫወቱት እንዴ? እኔ እኮ TikToker አይደለም ዘፋኝ ነው ስትል እኛ ምን አለ? ምንም። ግን እኛ gamer ነው።
በቃ ብናገራችሁም ብሰድባችሁም ላሽ ብላችሁ ለፉ።
Okay። ስለዚህ አንቺ ትሳደቢያለሽ፣ እኛ መፍታችን አይደለም።
ቲክቶክ ላይ ማን ያመጣ? እኔ ነኝ ያመጣው አይደለ? አክብረኝ።
እና ለምን ገደል አገባም? አመጣኸኝ። እሺ እና በየቀኑ እየዞርኩኝ እስቲቭ እኮ ነው ቲክቶክ ላይ ያመጣኝ ብዬ ፎቶ ለጥፌ
አይባልም። አይ እሱ እንኳን አይባልም።
አይነ ስውር መጀመሪያ
እንደዚህ ነገር ታስታውስ ከሆነ ማለት ነው።
ስማኝ አንተ በላቸው፣ ሁለታችሁም አይነ ስውር መጀመሪያ አይኑ ሲገለጥ መጀመሪያ የሚጥለው እንጨቱን ነው።
እባክህ እኔ
አንተ እንደዚህ ማሰብ የለብህም።
ሁለታችሁም ሁለታችሁም እኔ ላይ ጣላችሁ።
አንተን እኮ እንደኛ አይነት ሰዎች
ይሄ ነው መልሴ፣ ይሄ ነው መልሴ አይደለ? ለሁለታችሁ እንጀራ
በየጊዜው እንደዚህ እንደዚህ በቃ ተነገረልህ። ኧረ አዎ live ያስጀመረ
አድርጋችሁኛል። በቃ ችግር የለውም።
በቃ እንዴ።
እኔ ለሰው ልጅ ህይወት በማደርገው ነገር እንደዚህ ነው አይደለ?
በላቸው አንድ
መልሴ ችግር የለውም።
ስማ ነገርኩ፣ ሁሉም ቦታ ተናግሬያለሁ። እኔ live የሚባለው ቲክቶክ ሳይሆን live የሚባለው ያስጀመረኝ እስቲፍ ነው። አዎ አመሰግናለሁ።
በላቸውም በል።
ሚዲያ ላይ የቀረብኩበት በሙሉ ተናግሬያለሁ።
በላቸውም በል። በላቸውም አሁን ያልከውን በል።
ግን ራስህን እኔ ናሆም ፎንቲን ያመጣሁት እኔ ነኝ ብለህ ራስህን ግን እንድኮፍስብኝ አልፈልግም።
አይ ለምን አንድ ሰው ካመጣኝ ያን ነገር የምታገኘው ከፈጣሪ እንጂ ከእሱ አይደለም።
አለቀ።
ከፈጣሪ ተመስገን። ክብሩ ይስፋ ለመድኃኒዓለም፣ ክብሩ ይስፋ ለመድኃኒዓለም፣ ክብሩ ይስፋ ለመድኃኒዓለም።
አሮጊት ነገረኛ ሴት ለምን ትሆናለህ እንዴ? ተረጋጋ እንጂ።
ናኦሚ።
ሰው እየተሰደብክ አንተ
አንዳንዴ ድህነታችንን እንረሳለን። አንዳንዴ ጊዜ ደግሞ ካለንበት በጣም የተሻለን ይመስለንና ሰዎችን ከዚህ ላይ አንስተናል ምናምን ብለን የምንጎራቸው ነገሮች አሉ። እንደ ጉራ ነው የማየውና እኔ ወይዘሮ ስጢፎ ልበለው ወይ አቶ ስጢፎ ለእኔ ቃላት የለኝም። የምሬ ነው የምላችሁ። ለማንኛውም ግን በዚህን ያህል ደረጃ እንግዲህ በቃ ለአንድ ሰው አንድ ነገር አደረግን ማለት ዞሮ live ላይም ብትወጣ ያው ዘመናዊ ልመና ነው፣ ለእኔ ዘመናዊ ልመና ነው። እኔም ብሆን ያው ነው ዘመናዊ ልመና አደረግኩ ብዬ ነው የማስበው እና ትልቅ issue አይደለም። ገብቶ game ለመጫወት ትልቅ ነጥብ አይደለም። እንግዲህ ትልቅ ነገር እንዳደረገልኝ ሰው እንደዚህ አልልም። ለማንኛውም እንደዚህ አይነት ባህሪ ማነው ባህሪ ያላችሁ ካላችሁ እዚህ ነገር ተቆጠቡ። የምሬ ነው የምላችሁ ተቆጠቡ።
የሰው ልጅ ባጃጅ አይባልም፣ ባለ ባጃጅ ነው የሚባለው። የአማርኛ መጋኛ ይምታ የመላጣ ልጅ ተው፣ የባለ ባጃጅ ተው። እንደዚህ ቆሻሻ የሚያዘውርትን በጋሪ ቆሻሻ ብለህ ትጠራለህ አይደል? ባለ ቆሻሻ እንደዛ እንኳን ብትል አይሻልም?
ይሻላል ይሻላል። አትሰልጥን ኢትዮጵያ እኮ አትሰልጥን። ምን ስም እንደምታወጣልን እየጠበቅን ነው። ለዩቲዩብ ላይ ለሚሰራ ሰው ጠብቃለን። በቅርቡ እኛንም ስም አወጣልን። እንግዲህ ራሳችሁን ባላችሁበት ሙያ ላይ እንግዲህ ስም ሲያወጣላችሁ ራሳችሁን expect አድርጋችሁ ፈልጉ።
Hello።
Hello የኔ ፍቅር።
አቤት።
ቆየህብኝ እኮ room ይዤ እየጠበቅኩህ ነው።
እሺ።
ቶሎ ናልኝ፣ በጣም ናፍቀኸኛል።
እሺ በቃ የኔ ፍቅር ስብሰባ አለኝ፣ ድረስ ብዬ እመጣለሁ።
ሰማችሁ?
ኧረ
እሺ ሳመላልሽ ሲኔ ቆንጆ።
Earphone ነው።
አንቺ ጋር ነው እንዴ?
Oh my God.
ያልኩትን
ኦ በበላት።
ሰምተሽኛል?
አይ አልሰማችሁ።
ስብሰባ ልሄድ ነው አልከው?
ስብሰባ አይ አዎ አይ በቃ በቃ ቢቀር ይሻላል።
ይቅር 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 ይቅር፣ ስብሰባውም ይቅር። አልሰማች። ኧረ ተው፣ ስህተቶቻችን በዙ። ተው ይሁን፣ ሸፍኑልን። እንደዚህ ከነ ስህተቶቻችንም ቢሆን ሸፍኑልን።
እስቲ ወንድሜ።
ወይ ወይ።
ባለፈው ቸኩዬ tip ሳልሰጥ ወጣሁ። አሁን እኮ ነው ትዝ የሚለኝ አንተ።
አይ tip ኡ ግዴታ አይደለም እኮ፣ ያው ማበረታቻ ነው። ሂሳብን ከፍላለህ።
እኔ እንደዚህ አይነት ሰው ይመቸኛል። ያዝ እቺን ያዝ።
ፈጣሪ በግልጽ እንደሰጠኸኝ ባላየ ይስጥ።
አሜን አሜን። እስቲ ቡና አምጣልኝ በእናትህ፣ አንድ ቡና አምጣልኝ።
እኔ ግን በጣም እያሳዘንከኝ ነው።
ማለት?
ያው ስለዚህ ቤት አንዳንድ ሚስጥሮችን ልንገርህ።
እሺ።
እዚህ ቤት ቡና በጫት ነው አፍልቶ የሚሰጡት ለደንበኛ።
በጫት?
አዎ። እኔ ሰራተኛ ስለሆንኩ እስካሁን አላወራም። አንተ ግን tip በዛብኝ፣ እነግርሃለሁ።
እሺ።
እና በጫት ሲሰጡ በጣም የዋህ ነው የምታደርገው። የዋህ አድርገው ሰው የ1,000 ብር ጠጥቶ ይወጣል። የ1,000 ብር። አዎ። እኔ አንዳንዴ ደግሞ ለእኔ ደሞዝ የምከፍለው ስታጣ ማለት ነው በጫት ቡና ታጠጣኛለች። ከዛ አይኔን ፍጥጥ፣ እኔ ምስኪን ሆኜ ወደ ቤት ሄዳለሁ። ቤት ገብቼ ባለቤቴ አስቤዛ መግዣ አምጣ ትለኛለች። ብር የለኝማ እኔ።
ከዛስ?
በጫት ቡና ጠጣታለሁ። እሷን ፍጥጥ፣ ልጆቹን ፍጥጥ። አዎ። ምንም ከዛ በዛው እንትን እንባባላለን። አየው አየው።
ዛሬ እንዴት ነው ከነጋ አልጠጣህም እንዴ አንተ?
እኔ ያ በቃ እኔ በቃ በእናትህ።
አዎ ተሸውደናል እኮ እስከ ዛሬ እኛም ፍጥጥ ፍጥጥ ስንል ግራ ይገባን ነበርና ሳናውቀው አንቆርቁረናላ። ብዙ የደረሰው አለ፣ እርግጠኛ ነኝ የደረሳችሁ ይኖራል። በተዘዋዋሪ እየቃምናት ነው።
ሰላም ነው አባ።
ሰላም ነው።
አለን። ምን እንታዘዝ?
ዋይፋይ አለ?
አለ።
Okay፣ password ኡን ትነግረኛለህ?
ይቻላል። TO
በካፒታል ነው በ small?
ሁሉም በካፒታል ነው።
Okay፣ እሺ ንገረኝ።
TO LO WU TA።
TO LO W TA። ቶሎ ውጣ።
ቶሎ ውጣ፣ ቶሎ ውጣ።
ብዙ ጊዜ ያስቸገሩን እኮ እንዴት እንክፈት፣ ሬስቶራንት መክፈት ፈልገን እኮ ዋይፋይ መስፈርት ሆነ። ያለ ዋይፋይ ደግሞ አይገቡልን። እንዴት እናደርግ ታዲያ? ቶሎ ውጣ። ያስኬዳል፣ ያስኬዳል። Password ኣችሁን እንደዛ አድርጉት። እናንተም ቤት ውስጥም ቢሆን አዎ ቶሎ አስወጡልን። ዋይፋይ የሚጠይቁ ቀድሞ አስወጧቸው።
የኔ ፍቅር just መግባት ብቻ ነው። እሺ እንዳትፈሪ። እሺ እንጀምር። Action። Cut, cut። ሚኪ፣ የምን ጭብጨባ ነው የምሰማው? ሚኪ ማሬ፣ አረ ተው አንተ፣ አረ ወዳታለሁ እኮ ሚኪ፣ አረ ትዳራችንን አበጥብጥ። ለዚህ ነው ካሰራ ያልከው ሚኪ። እሺ ቢያንስ አሳየኝ።
ያው cut አልከው እንግዲህ ውስጥ cut እያደረገ ይገኛል። ለማንኛውም የታባት እንዲህ ነው እንጂ ሚሪንዳ በብርሌ ብለን እናስብ። ሚጣዬ እንዳይለምድሽ እንዳይለምድሽ፣ አድጎብሽ ሌላ ችግር ነው የሚመጣው።
Magic ማየት ትፈልጊያለሽ?
አዎ።
አጠገብሽ ውሃ አለ?
አዎ።
እሺ፣ ውሃውን ተግሞጥሙጠሽ ትፊው ወይ ጠጪ። ቶሎ በይ እሺ።
እሺ። ጠጣ በቃ።
አዎ ጠጪ፣ ከፈለግሽ ጠጪ፣ ከፈለግሽ ተግሞጥሙጪው፣ እንደፈለግሽ። እኔ አሁን የጨው ጣዕም እንዲሰማሽ አደርጋለሁ ማለት ነው። So የሆቴል ቤት እንትኖችን ታውቂያቸዋለሽ? ጨው ትናንሾቹ እቃዎቹ።
አዎ።
So እሱን እጅሽ ላይ እንዳለ imagine አድርገሽ ያዥ፣ እንደዚህ ማለት ነው።
እሺ።
እጅሽ ላይ ምንድን ነው ያለው?
የጨው እቃ።
የጨው እቃ ውስጡ ምን አለው?
ጨው።
እሺ ጨው አለው። ምላስሽ ላይ ነስንሽው። አሁን ጨውን ምላስሽ ላይ ነስንሽው፣ በደንብ ነስንሽው እስኪሰማሽ ድረስ ምላስሽ ላይ ነስንሽው።
ሰላም ነው።
በደንብ ያዡ በደንብ እና
ማለት ግን ይሄ ነገር ሲመስለኝ በደንብ imagine ማድረግ ይጠይቃል።
ምስኪን ተበላሽ ተበላሽ። ወይኔ በላቸው፣ ወይኔ በላቸው። አንተ ምን አይነት መርዝ ነህ? በስመ አብ፣ ምን አይነት ስራን ያሰራሃል?
ሆስፒታል በር ላይ እንኳን ደህና መጣችሁ ብላችሁ የምትጽፉ ሰዎች እንኳን ደህና አልመጥንም። ታሞ ነው መጣው። አሞኝ ሕክምና ፈልጎ ነው መጣው። እንኳን ደህና መጣችሁ። ሕክምና ፈልጎ እንጂ ድኖ ሊመሰክር ነው መጣው። እንኳን ደህና ቶሎ አንሱ።
ያው ሆስፒታል ላይ እኮ ግድ ነው ቤተሰብ፣ አስፈላጊ ነው ማለት እዛው ሆስፒታል ሳትደርሱ እንኳን ችግር ሊፈጠር ይችላል። ምን ይታወቃል። ሆስፒታል ድረስ እንኳን በደህና መጣችሁ ግዴታ ነው።
በቃ ይኸውልህ ክብር ነው። ረጅም አጫወትን ይበቃሃል። ለአንተ ክብር ነው። ከኛ ጋር ራሱ እዚህ ጋር
እንዴት ልቅጣ? እኔ እኮ ታሳዝነኛለህ። እንዴት ልቅጣ?
ይበቃሃል። ራስህን ቅጣ መጀመሪያ ችጋራ።
No, God, please, no! No!
እና በእናትህ እንዴ
እኛ ማላመድ ሙዳችን ነው።
ይስፋ ለመድኃኒዓለም።
የከተማ ልጆች ማላመድ ልምዳችን ነው።
የልመና ጨርቅህን ስትዘረጋ አጠገብህ ሁኜ ልለምን ነው ያለው ይሄ ልጅ፣ ሌላ አይደለም። አሁን መገናኛ ከለማኝ ለማኝ ልዩነት አለው የለውም? ስለዚህ አንድ አካባቢ ቁጭ ብለው የመለመን መብት አላቸው። ልክ በላቸው ምንድን ነው ከአንተ ጋር ያለ እኔም ካጠገብህ ልለምን ነው። በመገናኛ ከሚለምኑት ለማኞች እና ከእናንተ ጋር ያለው ልዩነት እናንተ ዲጂታል መለመናችሁ ነው። ከበላቸው ደግሞ አንተ የምትለየው አንተ ቆየት ያልክ ለማኝ ነህ፣ እሱ ገና በቅርብ የመጣ ለማኝ ነው።
አሁን የለማኝ ምቀኛ ማለት አንተ ነህ። ምንድን ነው ቲክቶክ game መጀመሪያ ሲባል ምን እያደረጋችሁልን ነው? ስራ ያጣ ሰው ነው በማርያም በገብርኤል አንድ አበባ አንድ እንትን ብለህ ለምነህ ነው የምትሰጠው እንጂ የምታበረክተው ምንም አይነት ነገር የለም። ተጥደህ ልመና ነው። የነፍስ አንድ አበባ፣ የነፍስ አንድ ዶናት፣ የነፍስ ስትል ነው የምትውለው።
አዎ፣ በሰሞኑ በጣም መነጋገር የነበረው እንግዲህ ስሙን ባልጠራውላ ደስ ይለኛል። በነገራችን ላይ ተቀየምከው ወይ እንዳትሉኝ፣ መቀየም ብቻ ሳይሆን officially ብሳደበውም ደስ ባለ ነበረ። ማለት ያደረገው ነገር ፍጹም ስህተት ነው። በጣም ስህተት ነው። በጣም ስህተት ነው ከሚባለው በላይ ስህተት ነው። ማለት የከተማ ልጅ ነኝ እያለ እንደዚህ አይነት ነገሮች አግባብ አይደለም። ያው የከተማ ልጅ ሁሉም የከተማ ልጅ ነው። የከተማ ልጅም ሆኖ እሱ የእሱን ሀሳብ የማይቀበል አለ። እኔም አልቀበለውም፣ ማንም አይቀበል። ግን ነገር ግን የዚህን ያህል ሞራል የሚነካና እንደዚህ አይነት ነገር ውስጥ የሚከት ነገር ማድረግ አልነበረበትም ባይ ነኝ። እና እንግዲህ ከዛ በመቀጠል እንግዲህ ያው social media ው ላይ በጣም ይሄ ነገር ከተናፈሰ በኋላ በሚቀጥለው ደግሞ በጣም ይቅርታ የሚጠይቅበትን ነገር እንጠብቃለን ስንል ደግሞ
እንግዲህ እኔና በላቸው ሆን ብለን live ላይ የሰዎችን ትኩረት ለመያዝ የፈጠርነው ጸብ ወይም ድራማ ነው። በዛ መሃል ስንነጋገር
ተው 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 እንጂ ጎቤው፣ እንዴ ምንድን ነው ፋራ አረከን እንዴ? የልብህን አድርሰው ይቅርታ አለ እንዴ? ደግሞ ስታስበው ምን አንተ የምትሸውደን በቃ የክፍለ ሀገር ሲባል የሆነ ፋራ ሰገጤ ይመስላል እንዴ? እኔ ምርጥ የአራዳ ልጆች አሉ፣ የአዲስ አበባ ልጆች ማለት ነው። እነሱ ስለሚቀየሙብኝ ብዬ እንጂ እንዳንተ አይነቱን ፋራ ማለት ነው ፈታትቼ ነው የምገጥመው። አውቀን ለድራማ ነው ያደረግነው ምናምን እንደዛ ተባብላችሁ ተደዋውላችሁ ነው። ይሄ ሲጀመር በላቸው የሚባል የሆነ ግዑዝ ነገር ነው። ፋራ የሚያወራውን አያውቅም፣ ሰው የሚለውን ራሱ አያውቅም። እኛ በሱ ቦታ እኛ ስለተሰማን ነው። ገብቶሃል? ስለዚህ እኛን አሸውደን ልሸውደን እንዳትሞክር። የልብህን አድርሰህ ይቅርታ። የአፍ ወላምታ በቅቤ አይታሽ። ይቅርታ የምትጠይቅ ከሆነ normal ይቅርታ ጠይቅ እንጂ እንደዚህ ለድራማ ነው ምናምን። ኧረ እባክህ።
ከዚህ ጋር በተያያዘ እሱም ቪዲዮ እንግዲህ በሰው ዘንድ ተቀባይነት አላገኘም። እንግዲህ እኔም ተቀባይነት ጋር እኔም ጋር አያገኝም። በአጠቃላይ ግን ከዚህ በኋላ እንግዲህ ይቅርታውን እንጠብቃለን። አሁንም ድጋሚ ይቅርታ ቢጠይቅ ነው እንግዲህ የተሻለ የሚሆነውን ብዬም አስባለሁ፣ እንደኔ እንደኔ ማለት ነው። የእናንተን ሀሳብ ደግሞ ምን አይነት ምልከታ አድርጋችኋል? Comment ላይ ቁጭ ቁጭ አድርጉልኝ ሁላችሁ።
ፊት ለፊት በኩልስ እንደ
ራሱ ውጪ እንደገባሽ life fair አይደለም። የት ምን ማለት ነው?
እና እንትን በለኝ ወላሂ ላዚም ወላሂ እሱ ከዚህ
እንደ እኔ ምን እኔ እንዳያስገባሁሽ
ወላሂ ያመመኝ ወላሂ ላዚም እዚህ ጋር ወላሂ ላዚም
ወላሂ ምንሽ ነው ያመመሽ? ወላሂ በይ አትቀልጂ። እኔ ያስገባሁሽ። እዚህ ጋር መማር ያለብን አንዳንዴ ሰዎች ችግር ውስጥ ያስገቡንና ከዛ ችግር እንዲያስወጡን expect እናደርጋለን። ሲያስገቡን እንኳን አናውቀውም። ከዛ በኋላ ግን ከጎናችን አይደሉም። ምን ተማርሽ አሁን? ሰው ማመን እንደሌለብሽ ተማር። Okay፣ ታምንኛለሽ እንዴ?
አዎ።
አታምነኝም?
አላምንም።
እሺ፣ የምታምኚውን ፈልጊ። እ የምንሽ ነው እኮ አብዱን አስወጣት ነው ያላስወጣሽው?
በነገራችን ላይ እንደ ቀላል ነገር እንዳታዩት፣ እንደ መዝናኛ ብቻ ሳይሆን የምሬን ነው። ችግር ውስጥ ለመክተት አንድ ሰው በቂ ነው። አንድ ሰው ችግር ውስጥ ለመክተት በቂ ነው። ሲያወጣችሁ ግን ከባድ ነው እና አንድ ሰው ብቻውን አያወጣም። በተለይ ራሱ የከተታችሁ ሰው ራሱ ሊያወጣችሁ አይችልም እና ምናልባት እንዳያችሁት ነው፣ አንድ ሰውም አልቻላትም። እንደ ትልቅ መልእክት እንድታዩ ትፈልጋለሁ እና ነገሮችን በጣም በጥንቃቄ ማየትን እንድትለምዱና እንድታዩ ፈልጌ ነው ይህንን የጋበዝኳችሁ። ለዛሬ የተዘጋጁት ቪዲዮዎች ይህንን ይመስሉ ነበረ። ቀጣይ ባማረ ባማረ በሌላ ቪዲዮዎች እንገናኛለን። እስከዛ ግን መልካም ጊዜ እየተመኘሁላችሁ ቀጣይ እነዚህን ሁለት ቪዲዮዎች እንድትመለከቱ እየጋበዝኩኝ እኔ በዚሁ እሰናበታችኋለሁ። ቀጣይ በሌላ እስከምንገናኝ bye bye።